ቻችን ስፖርታዊ መረጃዎችን ወደ እናንተ ምና የኢትዮጵያ አትሌቲክስ ፌዴሬሽን ኢትዮጵያ የ2029 ወይም ደግሞ የ2031ን የዓለም አትሌቲክስ ሻምፒዮና ለማስተናገድ ፍላጎት እንዳላት ይፋ አደረገ። ኢትዮጵያ የዓለም አትሌቲክስ ሻምፒዮናን በ2029 ወይም በ2031 ለማዘጋጀት ለዓለም አትሌቲክስ ጥሪ ማቅረቧን የኢትዮጵያ አትሌቲክስ ፌዴሬሽን በማህበራዊ ትስስር ገጹ ይፋ አድርጓል። ሻምፒዮናውን ለማዘጋጀት ፍላጎት ላላቸው ሀገራት በቶኪዮ በተዘጋጀው የኦብዘርቨር መርሃ ግብር ላይ ከመንግስትና ከፌዴሬሽኑ የተውጣጡ አመራሮች የተካፈሉ ሲሆን ልምድና ተሞክሮ ቀርቦ ውይይት ተደርጎበታል። መንግስት በአትሌቲክሱ ዘርፍ ልዩ ትኩረት በመስጠት አስፈላጊውን ግብዓቶች በማሟላት የስፖርት ማዘውተሪያ ስፍራ ችግሮችን በመቅረፍና በቂ ስታዲየሞች በመገንባት የዓለም አትሌቲክስ ሻምፒዮና ለማስተናገድ የሚያስችል አቅም መፍጠሩን የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታው ክቡር አቶ መክዩ መሐመድ ተናግረዋል። ሚኒስትሩ አክለውም አትሌቲክሱ ላይ ሰፊ ስራ በመስራት ወደ ነበረው ከፍታና መነቃቃት ማድረስም እንደሚገባም አንስተዋል። የፌዴሬሽኑ ፕሬዚዳንት ኮማንደር አትሌት ስለሺ ስህን በበኩላቸው አሁን ላይ በኢትዮጵያ እየተገነቡ የሚገኙት የስፖርት facility ዎች እንዲሁም ማዘውተሪያዎች፣ ሆቴሎች እና የአየርና የየብስ ትራንስፖርት እንዲሁም ሌሎችም ለሻምፒዮና የሚያስፈልጉ ግብዓቶች ከሌሎች የአፍሪካ ሀገራት በተሻለ መልኩ ኢትዮጵያ ላይ ይገኛል ብለዋል። ፕሬዚዳንቱ በተጨማሪም የዓለም አትሌቲክስ ሻምፒዮና ካዘጋጁ ሀገራት ያላቸውን ልምድ በመካፈል በትኩረት እንደሚሰራም ተናግረዋል። በ20ኛው የዓለም አትሌቲክስ ሻምፒዮና ላይ እየተሳተፉ ያሉት የፌዴሬሽኑ አመራሮች በቶኪዮ ዓለም አቀፍ ስቴዲየም በመዘዋወር ከሚመለከታቸው አካላት ጋር የልምድ ልውውጥና ተሞክሮ አድርገዋል። በካፍ ኮንፌዴሬሽን ዋንጫ ኢትዮጵያን የሚወክለው ወላይታ ዲቻ በዛሬው ዕለት የሊቢያውን ተወካይ አልኢቲሃድን በመግጠም ውድድሩን አህዱ ይላል። ነሐሴ 16 በመቀመጫ ከተማቸው ሶዶ የቅድመ ውድድር ዝግጅታቸውን በመጀመር ወደ አዳማ ከተማ አምርተው ላለፉት 28 ቀናት በዝግጅት ላይ የቆዩት በአሰልጣኝ ገብረ ክርስቶስ ቢራራ የሚመሩት የጦና ንቦቹ በዝውውር መስኮቱ አዳዲስ ተጫዋቾች አስፈርመው የነባሮችን ውል ካራዘሙ በኋላ ከኢትዮጵያ ብሔራዊ ቡድን ጋር የልምምድ ጨዋታ ማድረጋቸውም የሚዘነጋ አይደለም። አዲሱ አሰልጣኝ ገብረ ክርስቶስ ቢራራም በዛሬው ዕለት በመዲናችን አዲስ አበባ አበበ ቢቂላ ስቴዲየም በሚደረገው ፍልሚያ ለመጀመሪያ ጊዜ በነጥብ ጨዋታ ላይ ቡድናቸውን የሚመሩ ይሆናል። የሊቢያን ፕሪምየር ሊግ 18 ጊዜ፣ የሊቢያን ዋንጫ 7 ጊዜ፣ የሊቢያን ሱፐር ካፕ 11 ጊዜ እንዲሁም በ2001 የካፍ አሸናፊዎች ዋንጫን ያሸነፈው አልኢቲሃድ በሊቢያ የጥሎ ማለፍ ዋንጫ ፍጻሜ ጨዋታ ላይ አልአህሊ ቤንጋዚን 3-0 በማሸነፍ ነበር የኮንፌዴሬሽን ዋንጫ ተሳታፊነቱን ያረጋገጠው። በአህጉረ አፍሪካ ልምድ ያላቸውና ከዚህ ቀደም ቪያሪያል፣ ሪያል ቤቲስ፣ ክለብ ብሩዥ እንዲሁም አልአህሊ እንዲሁም ደግሞ ራዣ ካዛብላንካን ጨምሮ በርካት ያሉ ክለቦችን ካሰለጠኑት ስፔናዊ አሰልጣኝ ሁዋን ካርሎስ ጋሪዶ በመለያየት አሰልጣኝ ሀምዲ ባተውን የቀጠሩት አልኢቲሃዶች እንደ ወላይታ ዲቻ ሁሉ በአዲስ አሰልጣኝ እየተመሩ ወደ ወሳኙ ጨዋታ ይቀርባሉ። አዲሱ አሰልጣኝም ቡድኑን በተረከቡ በ79ኛው ቀን ላይ የመጀመሪያ ጨዋታቸውን ያከናውናሉ። ወላይታ ዲቻዎች በ2017 የውድድር ዓመት ብቸኛው አህጉራዊ ውድድር ተሳትፏቸው እንደነበር የሚዘነጋ አይደለም። በወቅቱ የታንዛኒያውን ዚማሙቶ በማሸነፍ ወደ 16 ውስጥ ገብተው በቀጣዩ ዙር የግብፁን ዛማሌክ በማሸነፍ በታንዛኒያው ያንግ አፍሪካንስ ከውድድሩ የወጡበትም ጊዜ የሚዘነጋ አይደለም። የጦና ንቦቹ በዛሬው ጨዋታ ሙሉ ስብስባቸው ከጉዳት ነፃ መሆኑ ሲታወቅ ጨዋታው ከቀኑ 9 ሰዓት ሲል በአበበ ቢቂላ ስቴዲየም የሚጀመር ይሆናል። በአውሮፓ ሻምፒዮንስ ሊግ ትናንትና ምሽት በተካሄዱ ጨዋታዎች ማንቸስተር ሲቲ እና ባርሴሎና ድል ቀንቷቸዋል። ለ10 ዓመታት በውሃ ሰማያዊ የማንቸስተር ክፍል ቆይታ ያደረገው ኬቨን ደብሩይና ደማቅ አቀባበል በተደረገለት ምሽት የፔፕ ጋርዲዮላው ማንቸስተር ሲቲ የጣሊያኑ ናፖሊ 2-0 በሆነ ውጤት መርታት ችሏል። በ21ኛው ደቂቃ አምበላቸውን ጆቫኒ ዲሎሬንዞን በቀይ ካርድ ማጣታቸውን ተከትሎ ለአንድ ሰዓት ያህል በጎዶሎ ለመጫወት የተገደዱት ኔፕልሶች ኬቨን ደብሩይናን በ25ኛው ደቂቃ ለመቀየር ግድ ሆኖባቸዋል። ዜጎቹ የመጀመሪያ ጎላቸውን ለማግኘት 56 ደቂቃ የፈጀባቸው ሲሆን ኤርሊንግ ሃላንድ ነበር የግቡ ባለቤት። ሃላንድ በሻምፒዮንስ ሊጉ ታሪክ 50ኛ ጎሉን ለማስቆጠር ጥቂት ጨዋታ የፈጀበት ተጫዋችም መሆን ችሏል። 50 ጎል ለማስቆጠር 49 ጨዋታዎች ብቻ ነው የፈጀበት። ሰሞንኛ አቋሙ ጥሩ የሆነው ጀሬሚ ዶኩ ሁለተኛውን ጎል በ65ኛው ደቂቃ በማስቆጠር ማንቸስተር ሲቲ የአውሮፓ ሻምፒዮንስ ሊግን በድል ጀምሯል። ማርከስ ራሽፎርድ በደመቀበት የሴንት ጀምስ ፓርኩ ፍጥጫ ባርሴሎና ባለሜዳው ኒውካስል ዩናይትድ 2-1 በሆነ ውጤት ማሸነፍ ችሏል። ከማንቸስተር ዩናይትድ በውሰት አምርቶ ለካታላኑ ክለብ እየተጫወተ የሚገኘው እንግሊዛዊ ማርከስ ራሽፎርድ ብሉ ግራናዎቹን አሸናፊ ማድረግ የቻሉ ሁለት ጎሎችን ማስቆጠር ችሏል። ላሚን ያማል በጉዳት ባልተሰለፈበት በዚህ ፍልሚያ ኒውካስልን ከሽንፈት ያልታደገችውን ብቸኛ ግብ አንቶኒ ጎርደን አስቆጥሯል። አንቶኒ ጎርደን ከጨዋታው በኋላ እንዲህ አይነት ቡድን አናውቅም፣ አይተን አናውቅም ሲል አስተያየቱን ሰጥቷል። ጎርደን ሲቀጥል ኳስ በዚህ መንገድ የሚቆጣጠር ቡድን ጋር መጫወት አልለመድንም። ካየኋቸው ሁሉ ምርጡ ቡድን ነው። ከዚህ በፊት ከማንቸስተር ሲቲ እና ቸልሲ ጋር ተጫውተናል፣ ነገር ግን አንዳቸውም እንደዚህ አላደረጉም በማለት ተናግሯል። በሌሎች ጨዋታዎች ክለብ ብሩዥ ሞናኮን፣ አይንትራክት ፍራንክፈርት ጋላታሳራይን፣ ስፖርቲንግ ሊዝበን ካይራት አልማቲን፣ በሰፊ ውጤት ሲያሸንፉ፣ ኮፐንሃገን ከባየር ሊቨርኩሰን ጨዋታቸውን በአቻ ውጤት አጠናቀዋል።
This is good from Newcastle. Brilliant from Rashford. Barcelona on the move here. Lewandowski in the middle. Raphinha.
የፖርቹጋሉ ክለብ ቤኔፊካ አሰልጣኝ ጆዜ ሞሪኒዮን ዋና አሰልጣኙ አድርጎ መሾሙን በትላንትናው ዕለት ይፋ አደረገ። የ62 ዓመቱ አወዛጋቢ አሰልጣኝ ጆዜ ሞሪኒዮ ማክሰኞ በሻምፒዮንስ ሊግ በቋራባግ ከተሸነፉ በኋላ የተባረሩትን ብሩኖ ላዥ በመተካት እስከ 2027 ድረስ በኢስታዲዮ ዳሉዝ የሚያቆያቸውን ኮንትራት ተፈራርመዋል። የቀድሞ የቸልሲ አለቃ በአዲሱ ክለባቸው ቤኔፊካ በቻምፒዮንስ ሊግ የጥሎ ማለፍ ጨዋታ ሽንፈትን ማስተናገዳቸውን ተከትሎ ከቱርኩ ክለብ ፌነርባቼ ከተሰናበቱ በኋላ አንድ ወር እንኳን ሳይሞላቸው ነው ወደ ስራቸው የተመለሱት። ጆዜ አሰልጣኝነት ስራቸውን በፈረንጆቹ 2000 በቤኔፊካ የጀመሩ ቢሆንም 10 ጨዋታዎችን ብቻ በመምራት ከክለቡ ፕሬዚዳንት ጋር በተፈጠረ አለመግባባት መልቀቃቸው ይታወሳል። ጆዜ በይፋ ከተሾሙ በኋላ ተልዕኮዬ ግልጽ ነው፣ የምኖረው ለቤኔፊካ ነው ብለዋል። አክለውም በዚህ እኔ ሳልሆን ቤኔፊካ ነው አስፈላጊው ነገር፣ ለሌሎች ሊያመጣው ስለሚችለው ደስታ የበለጠ የማስብ ሰው ሆኛለሁ ሲሉ ተናግረዋል። ከሊዝበን እስከ ለንደን፣ ከሚላን እስከ ማድሪድ፣ ከማንቸስተር እስከ ሮም ሲያልፍም ኢስታንቡል ድረስ የዘለቀ የአሰልጣኝነት ዘመን የነበራቸው ጆዜ ሞሪኒዮ 21 የሚደርሱ ዋና ዋና ዋንጫዎችን ካሳኩ በኋላ ሁሉንም ነገር ወደ ጀመሩበት ሊዝበን በትላንትናው ዕለት በይፋ ተመልሰዋል። የሪያል ማድሪዱ ተከላካይ ዲያን ሃውሰን የቀይ ካርዱ ይግባኝ ውድቅ ከተደረገበት በኋላ የስፔን ላሊጋ አስተዳዳሪው አካል ላይ ከፍተኛ ትችት ሰነዘረ። ባሳለፍነው ሳምንት ሪያል ማድሪድ ወደ ስታዲዮ አኒዮታ አቅንቶ ሪያል ሶሲዳድን አሸንፎ በተመለሰበት ጨዋታ ቀይ ካርድ የተመለከተው ሃውሰን ይግባኝ ቢያስገባም ይግባኙ ውድቅ ተደርጎበታል። በዚህ ደስተኛ ያልሆነው ተጫዋቹ ትችቱን በማህበራዊ ትስስር ገጹ ላይ ሰንዝሯል። 5 ነጥቦችን የያዘ መግለጫውን በኢንስታግራም ገጹ ላይ ይፋ ያደረገው ሀውሰን የዳኞች ቴክኒካል ኮሚቴው በውሳኔ አሰጣጡ ላይ ወጥነት ይጎለዋል ሲል ሀሳቡን አጋርቷል። የመሃል ዳኛው ጊል ማንዛኖ ፍትሐዊ ባልሆነ መንገድ ቀይ ካርድ አሳይተውኛል የሚለው ተጫዋቹ የ VAR ጣልቃ ገብነት አልነበረም፣ ቡድኑ 2/3 የሚሆነውን ጊዜ በጎዶሎ ተጫውቷል። የዳኞች ቴክኒካል ኮሚቴ ቀይ ካርዱ ስህተት መሆኑን ቢያምንም አሁንም ቅጣቴ አልተነሳም የሚሉ ነጥቦችን ያዘለ ሀሳቡን ነው ያጋራው። ሀውሰን ሀሳቡን ሲያጠቃልል ስህተቱን አምነውበታል፣ ግን አሁንም ቀጥተውኛል፣ ይሄ የስፔን እግር ኳስ ምስል ነው ብሏል። የአንድ ጨዋታ ቅጣት የተጣለበት ዲያን ሀውሰን ሪያል ማድሪድ ነገ በላሊጋው ከካታላኑ ክለብ ኤስፓኞል ጋር የሚያደርገው ጨዋታ እንደሚያመልጠው ከወዲሁ ተረጋግጧል። ውድ ተመልካቾቻችን ለሰዓቱ ያዘጋጀንላችሁ ስፖርታዊ ጉዳዮች እነዚህ ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።
ሊግ መጠናቀቅ በኋላ የሊግ ውድድሮች ቅዳሜና እሁድ ሲመለሱ በአውሮፓ ተጠባቂ አምስት ታላላቅ ጨዋታዎች ይደረጉበታል። በእንግሊዝ አርሰናል ከማንቸስተር ሲቲ፣ ማንቸስተር ዩናይትድ ከቼልሲ እና ሊቨርፑል ከኤቨርተን ሲገናኙ፣ በጣሊያን ሮማ ከላዚዮ እና በፈረንሳይ ኦሎምፒክ ዲ ማርሴይ ከፓሪስ ሴን ዠርመን ይጫወታሉ። ለ195ኛ ጊዜ የሚከናወነው የአርሰናልና የማንቸስተር ሲቲ ጨዋታ የፊታችን እሁድ በኤምሬትስ ይደረጋል። የመጨረሻ ሁለት የሊግ እና የአውሮፓ መድረክ ውድድሮቻቸውን በተመሳሳይ የጎል ልዩነት ያሸነፉት ሁለቱ ክለቦች ከያዟቸው ጥራት ያላቸው ተጫዋቾችና ተቀራራቢ የእግር ኳስ ፍልስፍናን ከሚከተሉት አሰልጣኞቻቸው አንጻር መርሃ ግብሩ እንዲጠበቅም አድርጎታል። ከአሰልጣኝ ሚካኤል አርቴታ ሹመት በኋላ በማንቸስተር ሲቲ የተወሰደበትን ብልጫ እያስመለሰ የሚገኘው አርሰናል ከሁለቱ ክለቦች ያለፉት አራት ግንኙነቶች ምንም ሽንፈት አልደረሰበትም። በሁለቱ ደግሞ አሸንፏል። ሲቲ በባለፉት 2 ዓመታትም ቢሆን ወደ ኤምሬትስ አቅንቶ አንድ ነጥብ እንኳን ማሳካት የተሳነው ሲሆን በአርሰናል በሁለቱም ጨዋታዎች ተሸንፏል። ኤምሬትስ አቅንቶ አንድ ነጥብ እንኳን ማሳካት የተሳነው ሲሆን በአርሰናል በሁለቱም ጨዋታዎች ተሸንፏል። ከመምህሩ የቀዳውን የአሰልጣኝነት ልክ ዳግም መልሶ በመምህሩ ላይ መተግበር የጀመረው ደቀ መዝሙሩ አርቴታ በለንደኑ ቤት የተናፈቀውን ዋንጫ በባለፉት ዓመታት ማምጣት ባይችልም በሊጉ ከሚገኙ ታላላቅ ክለቦች ጋር ባለው የተሻለ የማሸነፍ ንጻሬ የተነሳ በሰሜን ለንደኑ ክለብ እንዲወደድም አድርጎታል። ይህ ግን ከዚህ ዓመት የሚዘልም አይመስልም። በተጫዋቾች ዝውውር ባልተለመደ መንገድ ዘንድሮ የተሻለ ተሳትፎ ያደረገው አርሰናል ውጥኑ በዓመቱ መጨረሻ በዋንጫ የታጀበ ጊዜ ማሳለፍ ነው። ለዚህ ደግሞ በሊጉ የተሻለ ቦታ ላይ የሚገኙ ክለቦችን በአሳማኝ መንገድ ማሸነፍ ይጠበቅበታል። ቡድኑ ከሊቨርፑል ጋር በነበረው መርሃ ግብር አሸንፎ መውጣት የሚችለውን ጨዋታ ከአሰልጣኝ ሚካኤል አርቴታ ጥንቃቄ የተሞላበት የጨዋታ ምርጫ ጋር ተያይዞ ፍሬያማ ሳይሆን ቀርቷል። በእርግጥ የኖቲንግሃም ፎረስቱ ድል አርቴታ ከስህተቱ በፍጥነት ለመማሩ ማሳያ ተደርጎ ቢቀመጥም የእሁዱ ጨዋታ ክለቡ አሁን ያለበትን ቁመና የሚያሳይበት እንዲሆንም ይፈለጋል። ሁሌም ወደ ኤምሬትስ ስንሄድ ውጥናችን ማሸነፍ ብቻ ነው ይላል የማንቸስተር ሲቲ አማካኝ ሮድሪ።
አርሰናል ዘንድሮ ከዚህ ቀደሙ በብዙ ተሻሽሏል፣ ነገር ግን እኛም አልተኛንም ሲል የማስጠንቀቂያ መልእክቱንም ልኳል። ዊሊያም ሳሊባ በጉዳት አለመኖሩን ተከትሎም ይህን ቦታ በባለፉት ጨዋታዎች በሚገባ እየሸፈነ የሚገኘው የክረምቱ ፈራሚ ክርስቲያን ሞስኬራ እያሳየ ባለው አቋም ውዳሴ እየተቸረውም ይገኛል የሚገኙ ተጫዋቾች ናቸው። በማንቸስተር ሲቲ በኩል የክረምቱ ፈራሚዎቹ ሪያን አይት ኑሪ እና ኦማር ማርሙሽን ጨምሮ ሪያን ሼርኪ እንዲሁም ማቴዎ ኮቫቺች እና ጆን ስቶንስ ጉዳት ላይ መሆናቸው ለአሰልጣኝ ፔፕ ጓርዲዮላ ምርጫ ላይ ጫናበት የኦልትራፎርዱ መርሃ ግብር በሳምንቱ ከሚጠበቁት መካከልም ሆኗል። በሜዳው ለ12 ጨዋታዎች ያልተሸነፈው ዩናይትድ ጥሩ የግንኙነት ታሪክ ቢኖረውም በባለፉት ሶስት የሁለቱ ክለቦች ግንኙነት ግን ማሸነፍ ተስኖታል። ባሳለፍነው ሳምንትም በማንቾኒያን ደርቢ በከተማው ቡድን ማንቸስተር ሲቲ የ3-0 ሽንፈት ማስተናገዱም የሚታወስ ነው። አሰልጣኝ